ማለት ነው። እሱን ጥያቄ አሁን በተደጋጋሚ ትጠይቁኛላችሁ። እኔ ግን ያው መልስ እሰጣችኋለሁ፣ ግን ሁላችሁ አታዳምጡትም ይመስለኛል እና ጥያቄ ትጠይቁኛላችሁ ማለት ነው። እሱ ምንድነው? ለምንድነው live የምትገቢው? ቪዲዮ የተለያየ ቪዲዮዎችን ለምን አትሰሪልንም የምትሉኛላችሁ ማለት ነው። ለእናንተ ያው ዛሬ ትንሽዬ መልስ ቢጤ ነገር ይዤ መጥቻለሁ ማለት ነው። ከዛ በፊት ግን ለቤቴ እንግዳ ሆናችሁ subscribe በማድረግ ተቀላቀሉ። ነባሮቹ ደግሞ እንደተለመደው like፣ share በማድረግ አበረታቱኝ ማለት ነው ውዶቼ። ወደ ዛሬ ቪዲዮ ሲመጣ ቪዲዮ ወጥቼ ውጪ ለመስራት ለመቅረጽ ችግር የለ የፈለኩበትን ቦታ ሄጄ ርጬ ለመስራት አንድም ዩቲዩብ እንዲሰራ አልተፈቀደልኝም። ያው በዛ በስደት እንደምታውቁት ሁላችንም እንደምናውቀው እጅና ጓንት ሆኜ ከመዳም ስራ ጋር አይጥና ድመት ከመዳም ሆነን ነው የሰራነው የምንሰራው ሁላችንም ማለት ነው። ያንን ሰርቼ ግን በቃ አታዊ ይሄን ነገር አትስሪ ሲሉኝ ማቆም አልፈለኩም እና እኔ በራሴ የወሰንኩት ምንድነው ቤት ውስጥ ሆኜ ካገኘው ቪዲዮ እሰራለሁ፣ live እገባለሁ፣ ግን አልተውም የሚለውን ነገር ከውስጤ ይዤ ነው የምሰራው ማለት ነው። ግን ውጪ ወጥቼ ዞር ዞር ብዬ ያለውን ነገር ለማሳየትም ጊዜው እንደምታዩት ነው ማለት ነው። በዚህ ጊዜ ጊዜው በቃ አስፈርቷል። እንደ እዛ እያለን እንደምናስበው አይደለም እና በዛ በዛ ነገር ደግሞ በአንድ ምክንያት ምናልባት እኔ ለምሳሌ ብቻዬን ሄጄ አንድ ሰው አይፈርድም፣ አንድ እንጨት አይነድም ይባላል። እኔ ለምሳሌ የሚያበረታታኝ ሰው ከሌለ ብቻዬን ሄጄ መቅረጽ ያስፈራኛል። ወንድሞችም ቢሆን ለዚህ ነገር ፍቃደኛ አይሆኑም፣ ባለቤቴም ለዚህ ነገር ፍቃደኛ አይደለም። በዛ የተነሳ ቤተሰብ ደግሞ ሙሉ በሙሉ ነአም ብሎ ያልተቀበለውን ነገር ለብቻ እሰራለሁ ብዬ መናገር ማሰብ ከባድ ነውና መስራትም ካለብኝ ከወንድሞቼ ጋር ከባሌ ጋር ነው። ከሌላው ደግሞ ለምሳሌ አንድም ለመስራት አመቺ የሚሆነው እንደ እናንተ የሚሰራ ሁለቱም ሶስቱም ሴት ጓደኛ ቢኖረኝ ከእነሱ እኩል ወጥቼ እሰራ ነበረና ያው በዙሪያ ዩቲዩብ የሚሰራ በአቅራቢያ የለም። ቤተሰቦቼ ግን ለዚህ ፈቃደኛ አይደሉም። በዛ ምክንያት ደግሞ እኔ ውጪ ወጥቼ አልሰራም። ቤት ውስጥ ቁጭ ባልኩበት ነው ስራዬንም የቤት ስራዬንም እየሰራሁኝ እሰራለሁኝ። የዩቲዩቤን ምክንያትም አልተውም። ብዙ ዋጋ ከፍዬበታለሁ በሚለው ነው እንጂ ተፈቅዶልኝ አይደለም። ይሄን ቪዲዮ የምታዳምጡ ሁላችሁ ማለት ነው። እዛ ስንመጣ እንሰራለን ብለን እንዳሰብነው አይደለም። አብዛኛው ልጆች ሀገር ገብቶ የሚተዉት ቤተሰቦቻቸው ጋር ፍቃደኛ አይሆኑም ማለት ነው። በዛ ምክንያት ነው የሚተዉት። ስለዛ እኔ ለአሁን ያው አልተውም ብዬ እየሰራው ነው። ከዚህ በኋላ የሚመጣውን ነገር ደግሞ አይታወቅም፣ አላቅም። ያው እኔ ግን እተዋለሁ ብዬ አልልም። ግን ውጪ ወጥቼ ያው ከተማ ያለው ጥሩ ቦታ ሄጄ ዞር ዞር ብዬ ለመስራት ፈቃደኛ ካልሆነ ደግሞ እኔ ብቻዬ አንዳንዴ ቢወጣም ብቻዬን መስራት አልችልም። ብቻዬን የመቅረጽም ሁሉንም ነገር ብቻችሁን ለመሄድ ደግሞ ጊዜውን ማስፈርቷል። እንደምታውቁት ነው። ሚያውቅ ሰው ወጥቶ የገባ ሰው መሆን አለበት። እንትን ለመሆን ማለት ለመቅረጽ ራሱ ያንን ሁለቱም ሶስቱም ስትሆኑ idea ያመጣላችኋል። ቤቱም ውስጥ ሆናችሁ ለመስራትም ከተማ ውስጥ ሆናችሁም ዞር ዞር ብሎ ለመስራት ማለት ነው። ግን ብቻ ስትሆኑ idea አይመጣላችሁም፣ ያስፈራችኋል። በዛ በዛ ነው እኔ ቤቴን ቁጭ ባልኩበት የምሰራው እላችኋለሁ። ጥያቄያችሁ የተመለሰ ይመስለኛል ውድ ቤተሰቦቼ። እዛ እያለን እንዳሰብነው አይደለም። እዚህ አብዛኛው ሰው ዩቲዩብን ከናካቴው ሀገር ከገቡ እንኳን አንድ ቀን ደርሻለሁ ብሎ ያልሰሩት በዚህ በዚህ ምክንያት ነው። እኔ ግን አልተውም ብዬ ያው አንድ አመት ከምናምን ሰርቻለሁ። ከዚህ በኋላ ያለው አላህ ሱብሃነሁ ወተዓላ የሚያውቀው እኔ አላውቅም። አብረን የምናየው ይሆናል ወደፊት ማለት ነው። እና በቀጣይ ቪዲዮ በሌላ እስከምንገናኝ ድረስ ባላችሁበት ዓለም ዳርቻ አላህ ከክፉ ነገር ይጠብቃችሁ ይጠብቀን። ሰላም ለእናት ሀገራችን ኢትዮጵያ ይሆን። Bye bye። ሰላም አለይኩም።